كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على خاتم النبيين وإمام الأنبياء وصفوة المرسلين سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين وعلى آله وأصحابه ومن اهتدى بهديه إلى يوم الدين أما بعد። የተከበራችሁ የፕሮግራሙ ተከታታዮች፣ ባለፈው ፕሮግራማችን ላይ ሱረቱ ነጅም መጀመሪያውን እያየን የነበረው የነብዩን ዓለይሂ ሰላቱ ወሰላም ጅብሪልን የማየታቸውን ታሪክ እያየን ነበረ። አላህ Subhanahu Wa Ta'ala ነብዩ ዓለይሂ ሰላቱ ወሰላም ጅብሪል እንዳስተማራቸው ከነገረን በኋላ فكان بذلك قويا روحيا وعقليا وذاتيا وقوله فاستوى جبريل فاستوى وهو بالأفق الأعلى جبريل أفق الأعلى ላይ ሆኖ ተረጋጋ። ثم دنا أي تدلى ወረዱ فتدلى ከዚያ አሁንም ወረዱ قرب شيئا فشيئا حتى كان من الرسول ጅብሪል ነብዩ ጋር ዓለይሂ ሰላቱ ወሰላም እስከሚሆን ድረስ قاب قوسين أي قدر قوسين የሁለት ደጋኖች ጫፍ ያህል ሁለት ደጋኖችን እንዲህ አድርገህም ብታገናኛቸው እንደዚህ ፊት ለፊትም ብታገናኛቸው ቅርብ ነው። ጅብሪል ለነብዩ ያን ያህል እስከሚቀርብ ድረስ ወረደ። والقوس معروف آلة للرمي أو أدنى أي من قاب قوسين ከነሱም ያነሰ ቅርበት ላይ ሆነ ጅብሪል አለ አላህ። ያንን ያህል ሆኖ አይቶታል። ما كذب الفؤاد فأوحى إلى عبده ما أوحى ወደ ነብዩ ዓለይሂ ሰላቱ ወሰላም የሚያወርደውን አወረደና የሚያቀርብላቸውን የሚያስተምራቸውን አስተምሮ ቀጠለ ይላል። أوحى الله تعالى إلى جبريل ما أوحى إلى نبيه محمد صلى الله عليه وسلم فأوحى إلى عبده ما أوحى أي إلى عبده ማለት إلى نبيه محمد صلى الله عليه وسلم ما أوحى بواسطة جبريل። ما كذب الفؤاد የነብዩ ዓለይሂ ሰላቱ ወሰላም ልብ አልዋሸም። أي ما كذب فؤاد محمد ما رآه محمد ببصره ነብዩ በአይናቸው ያዩትን ልባቸው አልቀበልም አላላቸውም። ما كذب الفؤاد ما رأى أفتمارونه ትከራከሩታላችሁን? ማንን? يا أيها الكفار እናንተ ካፊሮች ሙሐመድን ትከራከሩታላችሁ። على ما يرى በሚያየው ነገር ላይ አላየህም እያላችሁ አይ ይሄማ ሊሆን አይችልም እያላችሁ ትከራከሩታላችሁ። هذا خطاب للمشركين المنكرين لرؤية النبي صلى الله عليه وسلم ينكر تعالى ذلك عليهم بقوله أفتمارونه أتجادلونه وتغالبونه أيها المشركون على ما يرى ببصره ባይኑ ያየውን አላየህም ብላችሁ ትከራከሩታላችሁ። أفتمارونه على ما يراه محمد صلى الله عليه وسلم على ما رآه አላለም። ለምንድን ነው على ما يراه? ወደፊት በሚያየው አሁን እያየው ባለው ማለት ይሆናል። على ما رأى ቢሆን ኑሮ እስካሁን ባየው ሊሆን ነው። ወደፊትም በሚያየውና በሚነግራችሁ ላይ ትከራከራላችሁን ይላል አላህ። ወለቀድ ረአሁ ነብዩ እኮ ጅብሪልን አይተውታል። ነዝለተን ኡኽራ በሌላ አጋጣሚም አይተውታል። መቼ? ዐንደ ሲድረቲል ሙንተሃ ሲድረተል ሙንተሃ የሚባለው ቦታ ላይ አይተውታል አለ። ሲድረተል ሙንተሃ ላይ ያዩት ለይለተ ኡስሪየ ቢሂ ሰለላሁ ዐለይሂ ወሰለም ነው። ነቢዩ ዐለይሂ ሰላቱ ወሰላም በኢስራእ ቀን መጨረሻቸው ሲድራ ማለት ቁርቁራ ማለት ነው። አልሙንተሃ ማለት የነቢዩ ዐለይሂ ሰላቱ ወሰላም ጉዞ እና የጅብሪል ጉዞ የቆመበት ነው። ሀዛ ሙንተሃ ጡሩቂ እኔ እዚህ ድረስ ነው የተጠራሁት የተፈቀደልኝ የምሄደው፣ ከዚህ በኋላ አንተ ነህ የምትሄደው የተባለበት ቦታ ነው ይላሉ። ፈለማ ገሺሃ ሚን አምሪላሂ ተዓላ ማ ገሺሃ ተገየረት فما أحد من خلق الله تعالى يقدر أن ينعتها من حسنها وسميت سدرة المنتهى لانتهاء علم كل عالم من الخلق إليها أو لكونها عن يمين العرش لا يتجاوزها أحد من الملائكة። መላእክቶች እዚህ ድረስ ነው የምንቆመው፣ ከዚህ በላይ ለመላእክታም ለማንም አልተፈቀደም፣ ላንተ ብቻ ነው የሚባላ እዚች ቦታ አይተውታል። እዚህ ላይ አንድ ችግር አለ። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ኢስራ ያደረጉት መቼ ነው? ሚዕራጁ መቼ ነው? በስንተኛው ዓመት ነው? አራ ሀበሻ ይሄንን የማያውቅም ከተባለ እንደው የት አለ? ረሱል ዓለይሂ ሰላቱ ወሰላም መታ ካነ ኢስራኡሁ? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله። መቼ ነው? كيف؟ ረመዳን ረጀብ ወሩ طيب ወሩ ረጀብ ይሁን እሺ፣ ለመሆኑ ረጀብ ለመሆኑ እርግጠኛ አይደለም ግን እሺ እኔ አመቱን ነው የፈለኩት። ስንተኛ አመት? በስንት ሶስት ማለት በተላኩ በሶስተኛው አመት በተላኩ እሺ በተላኩ ነው በሂጅራ በሄዱ በተላኩ طيب በአስረኛው የለም በተላኩ በሁለተኛ አመት ናም ሶላት የታዘዘበት ነው። አዎ ታዲያ ሶላት መስገድ የተጀመረው በተላኩ በሁለተኛ አመት ጀምሮ ነው እንዴ? ኧረ አይሆንም። ነብዩ ዓለይሂ ሰላቱ ወሰላም ኢስራ ያደረጉት ቀብለ الهጅራ بثلاث سنوات أو بسنتين ነው። አስረኛው አመት መጨረሻ ላይ 11ኛው አመት መጀመሪያ አካባቢ ነው ሊሆን የሚችለው። ኢማሙ ነወዊ በአምስተኛው ያሉበት አጋጣሚ ያላቸው፣ ላኪን ኢስራኡ ትክክለኛው በአስረኛው አመት መጨረሻ ላይ ነው። አስረኛው አመት ዓሙል ሑዝን የሚባለው የሐዘኑ አመት የሚባለው ነው። የሐዘኑ አመት ላይ የነብዩ ዓለይሂ ሰላቱ ወሰላም ማጽናኛ ትልቁ ሽልማት የሆነላቸው አትዘን፣ ጧኢፎች ቢያባረሩ፣ አጎትህ ቢሞት፣ ሚስትህ ብትሞት፣ አይዞህ፣ ካፊሮች ቢያሳድዱ፣ መሬት ቢጠብህ ና ያንተን አጃቢ ላሳይህ ብሎ አላህ በመላይካ ከሰማኡ ዱንያ አንስቶ ኢለ ሰማይ ሳቢዓ ያለው ነብይና መላይካ በሙሉ የእሳቸው አጃቢና ደጋፊ መሆኑን ያስተማረበት ወይም ያሳያቸው በአስረኛው ዓመት ነበር። ጠይብ በአስረኛው ዓመት ከሆነ እዚያ በአስረኛው ዓመት የታየውን አይቷል መሐመድ እዚያ ይላል። እዚህ ይሄ ቁርአን ደግሞ የወረደው መቼ ነው ብለን ነበር? አሁን ተናግሬያለሁ እኮ አልተናገርኩም እንዴ? ወላ ባለፈው ትምህርት ላይ በስንተኛው ነበር? ስንተኛ?
አምስተኛው።
አምስተኛው ላይ። አምስተኛው ያለው አያት በዚያ የወረደው ለምንድን ነው? 11 ወይም 10 ላይ ለሆነው ታሪክ እንዴት ሊያገናኙ ይችላል የሚል ነገር ሊነሳ ይችላል። ምናልባት የሱረቱ እንትና ማን ነው ሱረቱ ነጅም ከነዚህ ከኢትዮጵያውያን ስደተኞች ጋር ወረደ የሚለው ነገር መጣራት ያለበት ታሪክ ነው ማለት ነው። فأوحى إلى عبده ما أوحى ما كذب الفؤاد ما رأى فتمارونه على ما يرى ولقد رآه نزلة أخرى عند سدرة المنتهى عندها እዚያ አካባቢ እሷ ሲድረተል ሙንተሃ ጀነቱል መእዋ የመጨረሻ የአህለል ኸይሮች የሙስሊሞች የአማኞች መጨረሻ የሆነችው ጀነት አለች። አይ ተአዊ ኢለይሃ አልመላኢከቱ ወአርዋሑ ሹሃዳኢ ወልሙተቂን አውሊያኡላህ። መቼ ነው ያዩት? ኢዝ የግሸ ሲድረተ ማ የግሻ፣ ያችን ዛፏን ቁርቁራዋን የሚሸፍነው ነገር የሸፈናት ጊዜ ነዋ ያዩት። የምኑ ነው የሸፈናት? የዚያን ጊዜ የአላህ ስብሓነሁ ወተዓላ ኑር ብርሃኑ አጥለቀለቃት ዛፏን።
ما زاغ البصر وما طغى እዚያም ላይ ቢሆን የነቢዩ ዓለይሂ ሰላቱ ወሰላም አይን አልቃዠም አልተሳሳተምም። ما مال بصر محمد عليه الصلاة والسلام يمينا ولا شمالا ولا ارتفع عن الحد الذي حدد له. لقد رأى من آيات ربه الكبرى ከጌታ ታላላቅ ተአምሮች መካከል ብዙዎችን አይቷል። لقد رأى ما رأى ማን ነው እሱ? من آياته الكبرى سورة جبريل عليه وعلى نبينا أفضل الصلاة وأزكى السلام. لقد رأى من آيات ربه الكبرى ማን ነው? ሱረቱ ጅብሪል አንዱ ነው። أي رأى جبريل في صورته ورأى رفرفا أخضر سد أفق السماء። እነዚህ አንቀጾች እንግዲህ የሚያሳዩን የነቢዩን ዓለይሂ ሰላቱ ወሰላም ነብይነት ምንም አይነት ጥርጣሬ ሊኖረው በማይችል መልኩ በግልጽ አስተምረውናል። والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى ብሎ አላህ በግልጽ ነብይነታቸውን ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም የሚያደርጉት ድርጊት፣ የሚናገሩት ንግግር፣ የሚያስተምሩት አስተምሮት ሁሉ ከስሜታቸው፣ ከግል ሐሳባቸው፣ የግል ታሪካቸውን አይደለም፣ ከአላህ የመጣውን ነው የሚናገሩት። ስለዚህ ነው በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ዙሪያ የሚጠራጠር ሰው በቁርአን ነው እየተጠራጠረ ያለው። በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የተደነገገ ሁሉ በቁርአን እንደተደነገገ እኩል ነው። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ከሌለ ቁርአን ብቻውን መረዳት አይቻልም። አቂሙ ሰላት አቱ ዘካት ይላል ቁርአን። ሶላት እንዴት ነው የሚሰገደው? የነቢዩ ሐዲስ ካልተማርነው ሶላት እንዴት እንደሚሰገድ አልተናገረም ቁርአን። አቱ ዘካት ዘካ ስጡ አለ። ዘካ ምን ማለት ነው? ምንድነው የሚሰጠው? የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ስለ ተየሙም ነግሮናል አላህ። ተየሙም ዝርዝሩን የነገረን ሐዲሳቸው ነው። ስለዚህ ኡቲቱ الቁርአን ወሚስለሁ ማዐሁ የግድ ነው ያስፈልጋል። ጅብሪል ዓለይሂ ሰላም ምን ያህል ኃያልና ጠንካራ እንደሆነ ነግሮናል አላህ። ነቢዩ ዓለይሂ ሰላቱ ወሰላም ጅብሪልን አላህ በፈጠረበት አካሉና ሙሉ ሰውነቱ ሁለት ጊዜ ያዩት መሆናቸውን ነግሮናል። ለቀድ ረአ አፈቱማሩነሁ ዐላ ማ የራ ለቀድ ረአሁ ነዝለተን ኡኽራ ዐንደ ሲድረቲል ሙንተሃ ብሎ። بيان حقيقة سدرة المنتهى، تقرير حادثة الإسراء والمعراج وإثباتها للنبي صلى الله عليه وسلم. የኢስራእና የሚዕራጅ ታሪክ የማይጠረጠር የተደረገ ነው። ኢስራእ ማለት ነቢዩ ዓለይሂ ሰላቱ ወሰላም ከመካ ቤተል መቅዲስ ድረስ የሄዱት የምድሩ ጉዞ ነው። የምድር ጉዞ ከተባለ ማለት ነው። አልበረሩም ከተባለ፣ ምክንያቱም ያ እንትና ምንድነው የሚባለው ቡራቁ ነቢዩ ዓለይሂ ሰላቱ ወሰላም ሲሄዱ አንድ ጊዜ ያየውን ማየት የሚችለውን ነገር አንድ ጊዜ ነበር መራመድ የሚችለው። ለዚህ ነው እንግዲህ ፍጥነቱ። አልሙሂም የምድር ጉዞ እንለዋለን። ከቤተል መቅዲስ ወደ ላይ የወጡት ግን ምን ይባላል? ዑሩጅ ሚዕራጅ ይባላል። እሱም በቁርአን ተነግሯል ነው የምንለው። ይሄ ዐንደ ሲድረቲል ሙንተሃ አይተዋል ካለ አላህ ወጥተዋል ማለቱ አይደል? ስለዚህ ኢስራእም ሚዕራጅም በቁርአን ነው የተነገረው። አንዳንዶቹ ኢስራእ ነው እንጂ በቁርአን የተነገረው ሚዕራጅ ሊሸክኩ እንዲህ የሚወላወሉ ሰዎች አሉ፣ ያልገባቸው የቁርአን አባባል ያልተረዱ። ነቢዩ ዓለይሂ ሰላቱ ወሰላም ኢስራእም ሚዕራጅም ያደረጉት በአካላቸው መሆኑንም በግልጽ ያሳየናል። ለምን በአካላቸው ነው ያዩት? በመናማቸው ነው እንዴት አያ እዚያ አይተውታል የሚለው? አፈቱማሩነሁ ዐላ ማ የራ ወለቀድ ረአሁ ነዝለተን ኡኽራ ዐንደ ሲድረቲል ሙንተሃ። በአካላቸው ነው እዚያ የተገናኙት። እየተነጋገሩ እኮ ነው የሄዱት። በር እያስከፈተ እኮ ነው ጅብሪል እየመራ የወሰዳቸው። ዓርሽን የጠቀጠቀው አሉ ሸጫሌ፣ ዓርሹን የጠቀጠቀው እርግጥ አድርገውታል ነው ይብላኝ ለእናንተ እንጂ ማለታቸው እኮ ነው። ወጥተዋል። የሚጠራጠር እኮ ሰው አለ። ምን ሐታ ኪታብ እኮ ጽፎ ነው እዚህ አረበኛ ጽፎ አይ በህልማቸው ሊሆን ይችላል እንዴ። በህልምህማ ስንቱ አለ ቅቤ ሲበላ ሲጠጣ፣ ስንቱ አለ ዓለምን ሲቀጭ የሚያድር። እሱማ ይሄ ነገር እንዲህ ይባላል እንዴ? ይሄንን የሚከራከራል። መኮችማ አይከራከሩም እኮ። ነቢዩን ዓለይሂ ሰላቱ ወሰላም የተከራከሩት እኮ በእግሬ ሄጄ ቤተል መቅዲስን አይቼ መጣሁ፣ ኧረ ከዚያም በላይ ሰማይ ወጥቻለሁ ሲሉ ኧረ ይሄ መሳቂያ የሚለውን ስሙ ብለው እኮ ሰው ሊያስቁባቸው የጠሩት በአካል ሄጃለሁ ስላሉ ነው። መኮችን ተዋቸው ካፊሮቹ። ሙስሊሞች እኮ አንዳንድ ደካማዎች አይ አሁንስ አበዛው ብለው እኮ የከፈሩ አሉ። በዚያ ቀን እንዴት እንዴ እንደው ቢባል ቢባል እንደው ትንሽ ነገር ቀረብ ያለ ነገር ይባላል እንጂ በአንድ ሌሊት ቤተል መቅዲስ ከዚያ ደግሞ ወደ ላይ ወደ ላይ ወደ ላይ ኧረ እኛ እንግዲህ እንደው አልቻልነውም አሉ። بعد ضعاف الإيمان ارتد። ይሄ ሁሉ እኮ ነው። አቡበክር ስዲቅ እኮ ጀግና በቃ ትክክለኛ አማኝ ወደር የሌለው የተባሉት እኮ ይሄን ስለተቀበሉ ነው። አቡበክር ስዲቅ የዚህ ታሪክ ሲነገራቸው የነገራቸው ግን በጣም ውሸታም ሰው ነበር። አልዓን ኸልቂላህ ነው። ነብዩን የሚጠላ እስላምን የሚጠላ አቡ ጀህል ነው። አቡ ጀህል ነብዩን ፊት አገኛቸውና ዛሬ ምን አለ አዲስ ነገር ሲላቸው ኧረ የዛሬው ነገርማ ጉድ ነው አሉትና ነገሩት። እንዴ እርግጠኛ ነህ? አዎ አገኘሁት ብሎ ውስጡን ተንኮል እያሴረ እኮ ይህን ሰው ፊት ትናገራለህ? አዎ እናገራለሁ። ልሰብስብን? አዎ አሉት። ደግሞ አክስቲቱ እንዲያው አክስቲቱ እንኳን ተጠራጥረው በጣም ጨንቋቸው የወንድሜ ልጅ እባክህ ይህንን ለሰው አታውራ አሉ። ፈርተው እኮ ነው። እኔ መቼም አንተ ካልከኝ ዋሽተህ ስለማታውቅ እቀበላለሁ፣ ግን ለሌላ ሰው አታውራ እባክህ ይጣሉሃል አሉ። ይሄ ሁሉ የሆነው በአካል ሄጃለሁ ስላሉ ነው እንጂ በመናም አይቻለሁማ። በመናም እኮ የመናም ነገር አንድ ሰውዬ ሲነግረኝ ጩጫን ታውቃላችሁ? ይቺ ጥቁሯ ነገር እሷ በህልሜ ትልቅ ጋን ተሸክማ ሙሉ ጋን ተሸክማ ጋራ ስትወጣ አየኋታል። በመናም ነው ይከለከላል። ይሄንን ማንም ሰው አይቃወምም። ረሱል ዓለይሂ ሰላቱ ወሰላም ግን ያን ያህል ውርጅብኝ የወረደባቸው በአካል ሄጃለሁ ነው። አሰግጃለሁ ብለው አባቴን አገኘሁ አደምን ብለው ጀነትን አየሁ እንዲያውም ላመጣላችሁ ነበረ ከእንትኑ ብለው ከፍራፍሬው እሳት ውስጥ ገብቼ ስንቱ ሴት እዚያ ሲነዳ አይቻለሁ ብለው ይሄ ሁሉ ክስተት በአንድ ቀን በአንድ ሰዓት ደግሞ እዚህ አይደል ያደርከው ምናምን። ስለዚህ የረሱል ዓለይሂ ሰላቱ ወሰላም ሚዕራጃቸው ኢስራአቸው አንድ ጊዜ ነው የሆነው፣ በአንድ ቀን ነው የሆነው። በአካላቸው ነው፣ በሩሃቸው አይደለም፣ በመናምም አይደለም። እያዩ ነው በስነ ስርዓቱ ተነስ ተብለው ውጣ እዚህ ላይ የተባሉ መሰላል ተሰርቶላቸው። ዛሬ እኮ መሰላል ሞልቷል። መንኮራኩር እያለ እየተንኮራኮረ አይደል ሰው እንኳን በአቅሙ። ታዲያ አላህ Subhanahu Wa Ta'ala የገዛ ባሪያውን ነጥቆ ቢወስድ ቢያሳይ ቢያስጎበኝ ምን በአላህ ነው ሸክህ ወይስ በነብዩ? እኛ እኮ ነብዩ ሄዱ አይደለም ያልነው፣ ማን ወሰዳቸው ነው የምንለው? እኛ ቁርአን እኮ ራሱ ነገረ። እሳቸው ሄዱ በረሩ ምናምን እንዳትል እንደ ተራ ፉቅራ። ሱብሃነ الذي ምን አለ አስራ ነው ሰራ ያለው። ሰራ ቢል ኑሮ የሄደ ነበር። አይደለም እኔ ነኝ የወሰድኩት ነው የሚለው። ስለዚህ አላህ የፈጠረህ መፍጠሩን ካልተጠራጠርክ መውሰዱ ለምን ይከብዳል? ወይስ ኪሏቸው? أسأل الله سبحانه وتعالى رب العرش الكريم بأسمائه الحسنى وصفاته العلى أن يجعلني من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን።